እግዚአብሔር ይመስገን። መቼም በዚህ ዘመን ካለው ከሚታየው ሁኔታ ደግሞ ከፍ ብሎ ነብዩ ኢሳያስ አንደበታቸው በረከሰባቸው እርሱም አንደበቱ ረክሶ ባለበት በዚያ ሁኔታ ከፍ ብሎ ከፍ ያለውን እግዚአብሔርን በዙፋኑ እንዳየው እኛም ደግሞ ከፍ ያለውን ቃሉን የእግዚአብሔርን ቃል ይኸው ለማየት እድል ስላገኘን እግዚአብሔር የተመሰገነ ይሁን። እግዚአብሔር ቢረዳን ዛሬ ምዕራፍ 3 ነው የምናየው። መቼም ዛሬ ስለ አንደበት ነው የምናገረው። አንደበቴን ምን ላድርገው ለምንል ሰዎች እግዚአብሔር ጥሩ የሆኑ በቃ የህይወት ለውጦችን የምናመጣበትን ቃል ይመስለኛል ዛሬ እግዚአብሔር የሚያስተምረን፣ ሁላችንም የሚያስተምረን። ቁጥር 1 ምዕራፍ 3 ከቁጥር 1 ጀምረን እናያለን። ወንድሞቼ ሆይ ይላል። ላንብበውና አንድ ጊዜ አውዱን ከዛ በኋላ እንመለስበታለን። ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጋም በአፋቸው ውስጥ እናገባለን፣ ስጋቸውን ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወስደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው ብሎ ይቀጥላል። መቼም አንደበት በጣም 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 አደገኛ ነገር ነው። በአንደበት ያልተጎዳን የለንም። አንደበት በጣም ጉልበት አለው። በአንደበት በጣም ተጎድተናል። በጣም ደግሞ በአንደበት ጎድተናል። ስንጎዳ ምን ያህል አንደበት ክፉ እንደሆነ፣ ማለት ዘመን ሁሉ የሚሻገር ቂም ልባችን ውስጥ ምን ያህል እንደሚቋጥር የአንደበትን ጉልበት እናያለን። በአንደበት ደግሞ ሰዎችን ስንጎዳ ሲወጣ ምን ያህል ቀላል እንደሆነ፣ ምን ያህል ትንሽ ነገር እንደሆነ፣ ነገር ግን effect ኡ ወይም ደግሞ የሚያደርገው ተጽዕኖ ቀላል እንደማይባል በቃ የምንመለከተው ነገር ነው። የምንመለከተው ነገር ነው አንደበት። እና አንዳንድ ጊዜ ምን ነው ባልተናገርኩኝ የምንልባቸው ጊዜያቶች አሉ። በቃ ምን ነው ባልተናገርኩ፣ ምን ነው በቀረብኝ የምንላለን። ወገኖች፣ አንደበት በምንልበት ጊዜ በአፍ መናገርም ብቻ አይደለም። አስታውሳለሁኝ text አድርገን ምን ነው ባላኩት already send ምን ነው የምንልባቸው ጊዜያቶች አሉ። ያም አንደበት ነው፣ ተናግረነዋል፣ አወጥተነዋል። ምን ነው መመለስ ቢቻል፣ እንደው delete የሚባል ነገር እዚህኛው ላይ የለም ብለን ሁሉ ሰዎችን ማማከር አንዴ ወጥቷል፣ ግን በቃ ብዙ ነገሮችን ያበላሻል። ዛሬ ላይ በአንደበት ብዙዎች ተጎድተዋል። በተለይ social media ውን ስናየው ብዙዎች ተጎድተዋል። አባቶች፣ ካህናቱ፣ አስተማሪዎቹ፣ እንደዚሁ ምዕመናን፣ ወንድሞች፣ እህቶች በጣም በቃ ይሄ ነው የማይባል በጣም ትልቅ የሆነ አደጋ በአንደበት ይፈጠራል። እና አንደበት በጣም ጉልበት ያለው ነገር ነው። ያዕቆብ እንግዲህ የበሰለ ክርስቲያን ሊያሳያቸው የሚገቡትን ባህሪያት ነው እንግዲህ ከዚህ በፊት እንዳየነው ያለፉትን 2 ወይም ደግሞ 3 ሳምንታት ስናይ እንደነበረው የበሰሉ ክርስቲያኖች ሊያሳዩአቸው የሚገባውን ባህሪያት በደንብ አድርጎ እየተናገረን ነበር። በመከራ መታገስ ብለን መጀመሪያ ላይ እንዳየነው ካለንበት ሁኔታ ጋር በማገናኘት፣ ከዚያ ደግሞ ኃይል ባለው እምነት ስለመመላለስ አይተናል። ዛሬ ደግሞ አንደበትን ስለመግታት ይህንን ባህሪ ነው የምናየው። ያዕቆብ በሚጀምርበት ጊዜ ከመምህራኑ ወይም ደግሞ ከሚያስተምሩት ነው የሚጀምረው። አላውቅም በዚያን ጊዜ እርግጥ በአሁኑም ጊዜ እንደዛው መቁጠር እንችላለን። ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ ብሎ ነው የሚናገረው። አስተማሪ በመሆን የሚሰጥ social status ያለ ይመስለኛል በዚያን ጊዜ፣ ወይም ደግሞ የሆነ ከበሬታ ያለ ወይም ደግሞ ሁሉም ሰው አስተማሪ ለመሆን የሚፈልግበት ሁኔታ ውስጥ እንደነበሩ በዚያን ጊዜ የነበሩት ክርስቲያኖች ትንሽ ለማየት እንችላለን። ከእናንተ ብዙዎች አስተማሪዎች አይሆኑ የባሰውን ፍርድ እንድንቀበል ታውቃላችሁና ሁላችን በብዙ ነገር እንሰነካከላለንና ይላል። ወገኖች አንዳንድ ጊዜ የእግዚአብሔርን ቃል ለማካፈል ወይም ደግሞ ለማስተማር ይሄንን ቀድመን አይተነው ቢሆን በጣም ጥሩ ነበር። አዎ ፍርድ ሁሉ የሚቀበል ቢሆንም የባሰውን ፍርድ ግን በመናገራችን ማለት ነው እንጨምራለን። ማለት risk አድርገን ነው የምናስተምረው የባሰውን ፍርድ ለመቀበል ማለት ነው። ለምንድን ነው ያዕቆብ እዚህ ጋር ምን ማለቱ ነው ብለን መጠየቃችን አይቀርም። ስናስተምር የምንጠቀመው መሳሪያ አንደበታችንን ነው። አንደበታችን ነው በመጀመሪያ ደረጃ። ስናስተምር በአንደበታችን የሚገለጠው የመምራት ኃይል ነው። ሰዎችን ነው የምንመራው። የእግዚአብሔርን ቃል ተጠቅመን ሰዎችን ነው የምንመራቸው። ስለዚህ ጥንቃቄ ከሌለው ወይም ደግሞ አንደበታችን በትክክሉ ካልተናገረ ወይም ደግሞ እንደ እግዚአብሔር ሐሳብ ካልሆነ የባሰ፣ ምክንያቱም ከኛ ባሻገር የሌሎችም ሰዎች ነፍስ ተጠያቂዎች ነው የምንሆነው በትክክል ስላላስተማረን። እውነት ነው። እኔ እውነት መቼም በግልጽ ለመነጋገር ዛሬ ራሱ ይሄንን እያነበብኩት በእውነት በጣም በቃ በጸሎት ሰዓት ጌታ ሆይ በቃ ፍርድን የምቀበልበትን ሳይሆን ለሌሎች ሰዎች በረከት ሊሆን የሚችለውን ምንጭ አንተ ከልቤ አውጣና ተናገር እያልኩ ነበረ በውስጤ። ዛሬ ላይ ብዙዎቻችን በቃ በየ social media ው ሁሉም አስተማሪ ለመሆን የሚፈልግበት ሰዓት ነው። ግን የባሰ ፍርድ አለው። የባሰ ፍርድ እንድንቀበል ታውቃላችሁ። ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን ይላል። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወስደው ስፍራ እጅግ ታናሽ በሆነ መቅጸፊያ ይመራሉ ይላል። አሁን እያደረገ ያለው ያዕቆብ ምንድን ነው? ምሳሌዎችን ለምሳሌ ፈረሶችንና መርከቦችን ነው እያሳየን ያለው። ግዙፍ ናቸው መርከቦች። ፈረስም ደግሞ መኪና ሳይቀር በፈረስ ጉልበት ነው የሚለካው። ያ ግን ግዙፍ የምንለው መርከብም ይሁን ኃይለኛ የምንለው ፈረስ የሚገሩት ከእነርሱ እጅግ እጅግ ባነሰ በጥቂት በትንሽ ነገር ነው የሚገሩት። ያ ልጓም የሚባለው ነገር በፈረስ አፍ ውስጥ ይገባል። ትንሽ ብረት ነች። ከዛ ፈረሰኛው ወደሚያደርገው ይሄዳል። እና ትዝ ይለኛል ኢትዮጵያ እያለን ፈረስ እንጋልብ ነበረ። ፈረሰኛው ወይም አሰልጣኙ ያሳየና ይሄንን ገመድ ወደዚህ ስታደርገው በየትኛውም እንትን ይሁን ወደዚህ ይሄድልሃል፣ ይሄንን በዚህ ይሄንን ይሄድልሃል፣ እንዲህ ደግሞ ስትመታው ገመዱን ይፈጥንልሃል፣ እንዲህ ደግሞ ስትጎትተው ይቆምልሃል ብሎ በደንብ ይነግረናል። ይሄ information የሌለው ሰው ፈረሱ ከደነበረ የሚያደርሰውን አደጋ አስቡት። ለዛ ነው አስተማሪዎችም ማለት ነው አንደበታቸው በትክክል የተገራ ካልሆነ እንደደነበረው ፈረስ ከፍተኛ የሚሆነው፣ ወይም ደግሞ እንደ መርከብ በመርከበኛው ወይም ደግሞ በካፕቴኑ አንዲት መሪ አለች። በዛች መቅጸፊያ ትንሽ በሆነችው ነገር እየተመራ ይሄዳል፣ ወዳሻው ቦታ ይወስደዋል። ነገር ግን ማለት ነው ያቺ መቅጸፊያ በትክክል ካልሆነች ትልቅ ውድመት፣ ትልቅ መስጠም ሊደርስ ይችላል። ስለዚህ ያዕቆብ እየተናገረን ያለው አንደበታችንን በቃ አንደበታችን ቀላል ነገር አይደለም። በአንደበት እኮ ወገኖቼ ሰዎች ሞተዋል እኮ፣ literally ሞተዋል፣ ራሳቸውን አጥፍተዋል በአንደበት በተነገራቸው ቃል። ይሄንን ሰምቼ በህይወት አልቆይም ብለዋል ሰዎች፣ ጠፍተዋል። ሰዎች በአንደበት ምክንያት ከእግዚአብሔር ቃል ርቀዋል። ሰዎች የሚናገሯቸውን በቤተ መቅደስ ውስጥ የሚናገራቸውን ንግግር ልባቸውን አቁስለው ከእግዚአብሔር ቤት የቀሩ ብዙ ማውቃቸው ሰዎች አሉ። ስለዚህ ንግግራችን ላይ በጣም ጠንቃቃ እንድንሆን ነው። በጣም ጠንቃቃ እንድንሆን ነው የሚነግረን የእግዚአብሔር ቃል። ይገርማቸዋል። በተለይ መጽሐፈ ምሳሌ በጣም ብዙ ቦታ ላይ ስለ አንደበት የተናገረው በጣም ብዙ ቦታ ላይ አለ። የተወሰኑትን እንዲሁ ለማስታወስ ያህል ላነብ እፈልጋለሁ። ምሳሌ 18:21 ነው። ማስታወሻ ለመያዝ ለምትፈልጉ ሞትና ሕይወት በምላስ እጅ ናቸው ይላል። ሞትና ሕይወት በምላስ እጅ ናቸው። ምሳሌ 15 ደግሞ የለዘበች ምላስ ቁጣን ታበርዳለች ወይም ትመልሳለች ካለ በኋላ ሻካራ ቃል ግን ቁጣን ታስነሳለች ይላል። ማለት ንግግር ምሳሌ 10ን ስናየው 10:19 በተለይ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም ይላል። ከንፈሩን የሚገታ ግን አስተዋይ ነው። የጻድቅ ምላስ የተፈተነ ብር ነው፣ የኃጥአን ልብ ግን ምናምን ነው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ፣ ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ ይላል። Even 17ንም እንዲሁ ብናይ ጥቂት ቃልን የሚናገር አዋቂ ነው ይላል። መንፈሱም ቀዝቃዛ የሆነ አስተዋይ ነው። ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል ይላል። ከንፈሩንም የሚቆልፍ ባለ አእምሮ ነው ይባላል። ስለዚህ አንደበት ትንሽ ነገር ስትሆን ነገር ግን ጉዳቱ በጣም የበዛ ነው። በጣም የበዛ ነው። እንደውም ይጨምራል ይጨምራል። ያዕቆብ እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል ይላል። ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። ምን ማለቱ ነው? አንደበት ትንሽ ነች። እስኪ አንዳንድ ጊዜ መቼም ካሊፎርኒያ በተለይ በጣም የታወቀ ነው በእሳት ቃጠሎ። ግን አንዳንድ ጊዜ የእሳቱ ምንጭ ትንሽ ነገር ይሆናል። ሲጋራ ተለኩሶ ጠፍቶ ወይም ደግሞ በደንብ ሳይጠፋ ሊሆን ይችላል። ወይ ደግሞ campfire ወጥተው የሆነ ነገር አድርገው በደንብ እሳቱን ሳያጠፉት ቀርተው በቃ ጫካውን ሙሉ ለሙሉ እስከ ማቃጠል ይሄዳል። ትንሽ spark ነው የሚፈልገው፣ ትንሽ ነገር። ነገር ግን አካባቢውን ሁሉ ሳይቀር ያቃጥለዋል። ሀገር ድረስ ከማቃጠል ይሄዳል። የመደምሰስ ኃይል አለው። ነገሮች ልክ እንደዛ ሁሉ እኛ ትንሽ ናት በምንለው ንግግር ብዙዎች ይጎዳሉ። እኛ ሳንጠነቀቅ ባወጣነው በአንደበታችን ቃል ከተማ ይታመሳል። ወገኖቼ social media ላይ ወይም ደግሞ ዩቲዩብ እና ፌስቡክ ብዙ view ካገኘሁኝ ገንዘብ አገኛለሁ በሚል ብዙ የሰዎችን ልብ የሚያቀልጡ አሉ። ለእነርሱ ትንሽ ነገር ይሆናል፣ ግን ብዙ ሰው እንቅልፍ አጥቶ ያድራል። ብዙ ሰው ተጨንቆ ለአእምሮ ጭንቀት ይዳረጋል። ትንሽ ነገር መምህሩ ለወገኖች ይጠቅማሉ ብሎ ባስተማሩት ቀላል የወረወርናት comment ቅስማቸውን ልባቸውን ሰብሮ ከአገልግሎት ጎዳና ያወጣቸዋል። ትንሽ የምንላት ነገር ማለት ነው። ምን ያህል በቃ አንደበት ወይም ደግሞ ቃል ምን ያህል ጉልበት እንዳለው እኮ እያየነው ነው። በሀገራችን ፖለቲካ ሳይቀር ከዚህ ሆነው ትንሽ የተናገሯት እንትን ሀገር ስታምስ እያየን ነው። ብዙ ማስረጃ ማቅረብ አሁን አያስፈልገንም። ዘመኑ ራሱ የሚናገር ነው። በትንሽ ጀምሮ ብዙ ነገሮችን ያበላሻል አንደበት። ወገኖቼ ይሄ አንደበት እንደው ጌታችን ኢየሱስ ክርስቶስ እንኳን በዚህ በአንደበት እሳት ተገርፏል ተገርፏል። ይሄ የወይን ጠጅ ጠጪ በላተኛ ተብሏል። በመስቀል ላይ ሁሉ ሳይቀር ዘባቾቹ ዘብተውበታል። ንጉሥ ሆይ እያሉ በአጋንንት አለቃ አጋንንትን ያወጣል ዘብተውበታል። ሲወጣ ቀላል ነው። አንደበት እሳት ነው። እየተስፋፋ እየተዛመደ ወገኖቼ ሐሜትንም እዩት፣ እንደዛው ነው።
ሐሜት ማለት ነው። ሐሜት ኃጢአት የማይመስል ትልቅ ኃጢአት ነው። በሐሜት ሰዎች አዝነዋል። ሰዎች አንገታቸውን ደፍነዋል። አንገታቸውን ደፍተው በሐሜት ይገርመኛል። በክርስቲያኖች ሳይቀር ሐሜት normal ሆኗል። በቃ እንደው ይሄ የጸሎት ርዕስ እንዲሆን ነው ብለው ሐሜት እንደዛ መሆን የለበትም ወገኖች። ይሄ ቃል የሚነገረን፣ ይሄ ቃል እየተነገረን ያለው ቆም ብለን እንድናይ ነው። በሐሜት ውስጥ ያለን ካለን እግዚአብሔር እንዲያወጣን ነው ይሄ ቃል እየተነገረን ያለው። መውጫውን እንነጋገራለን፣ እንዴት እንደምንወጣው አሁን እንነጋገራለን። ግን ችግሩን መጀመሪያ ችግር እንደሆነ በደንብ ማየት ስላለብን አንደበት በጣም ጉልበት አለው። አንደበት እኮ ትዳር ይፈታል እኮ። ትዳር ለምን ይመስላችኋል የተፈታው? በአንደበት ነው እኮ። ደህና ነው አንደበቴ ነው ይላሉ ሰዎች። የልብንማ ማን ያውቃል? የልብንማ እግዚአብሔር ብቻ ነው ልብን የሚመረምረው። ሰው የሚመዘነው በአንደበቱ ነው። በአንደበት ምክንያት ትዳር ተበትኗል። ሰዎች ወይም ወላጆች ከልጆቻቸው ተቆራርጠዋል በአንደበት። ስለዚህ እንትኑ ሚዛኑ ከፍ ያለ ነው። ትልቅ ርዕስ ነው። አንደበት እሳት ነው። አንደበት እሳት ነው። አደገኛ ነው ወገኖቼ። ምን አለበት ዝም ብዬ አልፎ ቢሆን ብለን የምንጸጸትበት ነው። ከወጣ በኋላ የማንመልሰው ነገር ንግግር አንደበት ነው። አዎ መቼም እንስሳትን ሁሉ ይነግረናል። እንስሳትን ሁሉ መግራት እንደሚቻል ይነግረናል። ነገር ግን አንደበትን መግራት እንደ እንስሳ መግራት እንኳን ቀላል እንዳልሆነ ይነግረናል። ወገኖችም ከዚህ በፊት አይተናል። አንደበቱን ሳይገታ ልቡን እያሳተ የሚል አንብበናል። ምዕራፍ 1 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። ከንቱ ነው። እንደውም በጣም በሚገርም ሁኔታ እዚህ ጋር ቁጥር 9 ላይ በአንደበት ነው፣ በአንደበት ጌታንና አብን እንባርካለን ይላል። አምልኮ ነው። እንዘምራለን፣ እናመልካለን፣ እናመሰግናለን። በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን ይላል። እንዴት ይሆናል እያለ ነው። እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባውም። ምንጭስ ከአንድ አፍ የሚጣፍጥ እና የሚመር ውሃ ይመነጫልን? ወንድሞቼ ሆይ በለስ ወይራን ወይስ ወይራ በለስን ልታፈራ ትችላለችን? ከጨው ውሃስ ጣፋጭ ውሃ አይወጣም ይላል። ይሄ ምን ማለት ነው? እንደውም በጣም የገረመኝ ነገር በእርሱ ጌታና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን ይላል። እንደ እግዚአብሔር ምሳሌ የተፈጠሩት አሁን ዘፍጥረት 1 ላይ ነው እየወሰደን ያለው። ስለዳነው ማህበረሰብ ብቻ አይደለም የሚያወራው፣ እግዚአብሔር አምሳል ስለተፈጠሩት ነው እየተናገረ ያለው፣ ስለ ሰው ሁሉ ነው። አንዳንድ ጊዜ ራሳችንን ትክክል እናደርጋለን። እግዚአብሔርን የማይወዱ ወይም ደግሞ እግዚአብሔርን የማያከብሩ ሰዎችን ስለ እነርሱ የፈለግነውን ነገር ብንናገር ትክክል እንደሆነን ይሰማናል። ግን አይደለም ነው የሚለን።
በእግዚአብሔር አምሳል የፈለገ ይሁን በእግዚአብሔር አምሳል ነው የተፈጠረው እያለ ነው። ወገኖቼ ካመጣነው አይቀር ማለት ነው አንደበታችንን ለክፉ ስናደርገው ያ በእውነት ለሰይጣን እያከራየነው ነው። ለሰይጣን እያከራየነው ነው። እነዚህ ሁሉ በነገራችን ላይ ያየናቸው ነገሮች ሁሉ በጎ የሆኑ ጥቅም አላቸው። ለምሳሌ እሳት በመጠኑ በትክክል ከተገራ፣ በትክክል ከነደደ ምግብ ያበስልልናል፣ ያሞቀናል፣ ብዙ ጥቅም አለው። ፈረስም ደግሞ በትክክል በዛች በእንትኗ በደንብ ከተገራ፣ ያ በደንብ control ከተደረገ ልጓሙ ወደምንፈልገው ቦታ ይሄዳል፣ የምንፈልገውን ነገር ያደርጋል። መርከብም በትክክል ከተቀዘፈ፣ መቅዘፊያው በትክክል ከሰራ የምንፈልግበት ቦታ እንደርሳለን። እንደዛ ሁሉ አንደበታችንን ሰዎች እግዚአብሔርን እንዲያከብሩት ልንጠቀምበት እንችላለን ነው እያለ ያለው። ሰዎች እግዚአብሔርን እንዲያከብሩት ለእግዚአብሔር ክብር ማዋል እንችላለን። መርቁ እንጂ አትርገሙ ነው እኮ የሚለው የእግዚአብሔር ቃል። ሮሜ 12 ላይ እንደዛ ይላል፣ መርቁ እንጂ አትርገሙ። ካመጣነው አይቀር ኤፌሶን 4:29 ላይ ደግሞ ሄደን በደንብ ብናየው ለማነጽ የሚጠቅም በጎ ቃል እንጂ ይላል። ለማነጽ የሚጠቅም በጎ ቃል እንጂ ክፉ ንግግር ከአንደበታችሁ አይውጣ ነው የሚለው። ላንብበው። ኤፌሶን 4:29 ነገር ግን 4:29 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ ነው እያለ ያለው። ለምንድን ነው ግን እንደዚህ የሚለው? እኛ የራሳችን የራሳችን አይደለንም ነው በነገራችን ላይ። ስለዚህ ለሌላ ልናውል አንችልም። እግዚአብሔር ለማይከብርበት ስናውለው ልክ እንደ ጴጥሮስ ሰይጣን እንዳለው ጌታ ሰይጣን ነው መጠቀሚያ የሚሆነው። አንድ ሰው የሰጣችሁን የጥርስ ብሩሽ ስጦታ ስለሆነ ተቀበላችሁ እየተጠቀማችሁበት፣ ያ ሰው መጥቶ ደግሞ አንድ ጊዜ ጎረቤቴ መጥቷልና ልጠቀምበት ቢላችሁና ብትሰጡት አመሰግናለሁ ብሎ ቢሰጣችሁ አትጠቀሙበትም እንዴ ትላላችሁ። ልክ እንደዛ ነው። ለእግዚአብሔር ክብር የዋለው አንደበታችን ለሌላ ነገር ሊውል አይችልም። ወገኖቼ በዚህ ዘመን በተለይ ዘፈን ኃጢአት ነው፣ ዘፈን ኃጢአት ነው ወይ አይደለም የሚል በጣም ብዙ እንትን አለ። ለእግዚአብሔር ክብር ስለዋለ ይሄ ቅዱስተ ቅዱሳን ወይም ደግሞ ንዋየ ቅድሳት እንደምንለው ለእግዚአብሔር ክብር የዋለ ስለሆነ ለሌላ አይጠቅምም ነው። ለእግዚአብሔር ክብር ነው ይሄ አንደበት የተዘጋጀው፣ ለሌላ አይሆንም። ቤትም ስንገባ በትዳራችንም ላይ ለማነጽ የሚጠቅም በጎ ቃል እንድንናገር ነው። ታዲያ ይሄ በጎ ቃል ምንጭ አለው ወገኖቼ። ስለ መጀመሪያ ላይ ስላየነው ፈረሱ ስለሚገራበት ልጓሙን የሚይዘው ኃይል አለ፣ ፈረሰኛው አለ፣ መርከቡንም ደግሞ ካፕቴኑ አለ። ወገኖቼ የህይወታችን አንደበታችን ካፒቴን፣ ፈረሱን ልጓም የሚይዘው ኃይለኛ ከላይ እንዳለ ሁሉ ህይወታችን ክርስቶስ ካልተቆጣጠረው አንደበታችን እኛ መግራት አንችልም ወገኖች፣ አንችልም። ለዛ ነው መዝሙረኛው ለአፌ ጠባቂ አኑር፣ ለአፌ ጠባቂ አኑር ብሎ የተናገረው። የልቤ ሐሳብና የአፌ ቃል በፊት ያማረ ይሁን ያለው። አፍ መፍሰሻ ነው ወገኖቼ። እኔ ተናገርኩት እንጂ ልብ የለም የምንለው ከልብ ሞልቶ ነው። ጌታ እንደሚናገረው በልብ ሞልቶ ከተረፈው አፍ ይናገራል ይላል ማቴዎስ 12:34 ላይ። በልብ ሞልቶ ከተረፈው አፍ ይናገራል። ስለዚህ ምንድነው ልባችን መሙላት ያለበትን ነው። ስለ ጊዜ ሰጥተን ማለት ነው መጠንቀቅ ያለብን። ከልብ የሞላው ነው የሚፈሰው። ስለዚህ ልባችን ዛሬ የሚሞላው ምንድነው? የእግዚአብሔር ቃል ነው ወይ? መንፈስ ቅዱስ ነው ወይ የሚሞላው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ እንደተባለ መንፈስ ቅዱስ ሲሞላ ማለት እዚህ ጋር ስለ ወይን ጠጅ መናገር ፈልጎ አይመስለኝም ሐዋርያው ቅዱስ ጳውሎስ። ወይን ጠጅ ስንጠጣ በቃ ወይን ጠጅ ነው እንዲያደረገኝ እንላለን፣ ስንወድቅ፣ ስንሰክር፣ ምን ስንል። ልክ እንደዛ ሁሉ መንፈስ ቅዱስም ራሳችንን እስኪገርመን ድረስ ይለውጠናል። ስለዚህ መንፈስ ይሙላባችሁ አለ። ስለዚህ ህይወታችን በእግዚአብሔር ቃል የተቃኘ ነው ወይ? የጽሞና ጊዜ አለን ወይ? የጸጥታ ጊዜ አለን ወይ? ጠዋት በማለዳ ወጥተን በሳምንት አንድ ቀን እንኳን ቢሆን ከእግዚአብሔር ጋር እንገናኛለን ወይ? ለብቻችን በማለዳ ጸጥ ብለን እግዚአብሔር ሆይ መርምረኝ ብለን የጽሞና የጸጥታ ጊዜ አለን ወይ ወገኖቼ? ድሮ ትዝ ይለኛል ቤተክርስቲያን ገብተን ጸሎት አድርገን የሆኑ ድንጋዮች አሉ፣ ቁጭ ብለን የተወሰነ ደቂቃ የጽሞና ጊዜ ነው። ባለማስተዋል እንኳን እግዚአብሔር እንዲናገረን ቁጭ ብለን እንወጣለን። ዛሬ ላይ ሁሉም ነገር ሩጫ ነው። ስለዚህ በልባችን የሚሞላው የምናያቸው ነገሮች ናቸው። በዩቲዩብ የምናየው ነገር፣ ሰዎች ደውለው እንትን የሚሉን፣ በቃ ይሄ ሁሉ ነገር junk ኡ ይሞላ ይሞላና ይፈሳል። በቃ ሲፈስ ልባችን የሞላው ነገር ነው የሚፈሰው። ስለዚህ ልባችንን ምንድን ነው የሚሞላን? ጌታ መንፈስ ቅዱስ ሆይ አንተ ልቤን ተቆጣጠረው ልንል ይገባል ወገኖቼ። እኔ ከተናገርኩ በኋላ እጸጸታለሁ ለምንል አንደበታችንን የኛ ኃይልና የኛ ጉልበት አይገታውም። እግዚአብሔር መንፈስ ቅዱስ ነው። ጌታ ሆይ እርዳኝ ልንል ይገባል። የልቤ ሐሳብና የአፌ ቃል በፊትህ ያማረ ይሁን ብሎ ነብዩ ዳዊት እንደጮኸ እኛም ልንጮህ ይገባል። እርዳኝ ጌታ ሆይ፣ የማልፈልገውን ነገር እናገራለሁኝ፣ አንደበቴን አንተ ግዛ፣ ልቦናዬን አንተ ቀድስ ስንል እግዚአብሔር በእውነት አዲስ ልብ ይሰጣል። ውሃውን ወደ ወይን ጠጅ እንደለወጠ የኛን ውሃ ውሃ ነው የምንለውን ልባችንን ወደሚወደው ማንነት ያመጣዋል። እንዳመነው ነው። ወገኖቼ ይህቺን ምሽት ተጠቀሙባት። በቃ እንግዲህ ከሚቀጥለው ወር ጀምሮ ከሚቀጥለው ሳምንት or new resolution አወጣለሁ ምናምን ብላችሁ ምክንያት አትስጡ። ሰዓቱ እግዚአብሔር መስራት ይችላል። በዚህ ሰዓት ማንም አይመረምራችሁም። ልባችሁን የሚመረምር እግዚአብሔር መንፈስ ቅዱስ ነው። ወገኖቼ ጌታ ሆይ ይሄው ልቤን በሉት። ይሄው ጌታ ሆይ ልቤን፣ ልቤ የሞላው ነው የሚፈሰው። ልቤን ምን እንደሚሞላው አላውቀውም። ልቤን አንተ ተቆጣጠረው፣ አንደበቴም ሌሎችን የሚያንጽ ይሁን። መጽሐፍ ንግግራችሁ ሁሉ በጨው እንደተቀመመ በጸጋ ይሁን ይላል። እንደዚህ እንዲሆን እፈልጋለሁኝ፣ በልቤ ግን ቃልህ አልሞላም፣ ቃልህን በልቤ ሸሸኩ እንዳለ የሸሸኩት ቃልህ የለኝም። አንተን እንዳይ ካንተ እንድማር ማለት አለብን። ጌታችን ኢየሱስ ክርስቶስ እኮ ለአርአያነትም ጭምር ነው ወደዚህ ምድር የመጣው። በማለዳ በማለዳ ማርቆስን ስናነብ ማርቆስ 3:1 ላይ እናያለን። ማለዳ ተነስቶ ሊጸልይ ወጣ ይላል። ባህሪ አምላክ የሆነው ጌታችን ኢየሱስ ክርስቶስ እንኳን በማለዳ ተነስቶ ሊጸልይ ወጣ ከተባለ ለኛም አርአያ ነው ወገኖቼ። በማለዳ የምናስቀድመው ነገር ምንድን ነው? የረሳነውስ ነገር ምንድን ነው? የጸሎት ጊዜዎቻችንን ምንድን ነው የያዙብን? ምንድን ነው የተቆጣጠረብን? የጽሞና ጊዜዎቻችንን ለብቻችን አንድ ቦታ ነድተን ሄደን ቁጭ ብለን ከእግዚአብሔር ጋር የምንነጋገርበትን ጊዜ ምንድን ነው የወሰደብን? ልባችንን ሌላ ነገር እንዲሞላው ፈቀድን? ወገኖቼ ፈቃድ አለን። የምንሰበከውም ይሄንን ፈቃዳችንን እንደ እግዚአብሔር ሐሳብ እንድናስገዛ ነው። ይሄንን አልልም ይሄን አላደርግም ስላልነው አይሆንም ወገኖቼ። መጀመሪያ ለኃይለኛው በኃይለኛው እጅ ራሳችንን ልንጥል ያስፈልገናል። በኃይለኛው በእግዚአብሔር ፊት ራሳችንን ልናዋረድ ይገባናል። መጀመሪያ ያን ጊዜ ጉልበት እናገኛለን፣ ያን ጊዜ አቅም እናገኛለን። መለወጣችን እስኪደንቀን ድረስ እግዚአብሔር ይለውጠናል። እግዚአብሔር ይሰራናል። አዎ እንጂ በአንድ በዚያው አፋችን የሚጣፍጥም የሚመርም ሊመነጭ አይችልም። ከዛም ዛፍ ላይ በለስም ሊበቅል አይችልም። ስሩ ወገኖቼ ስሩ። የትኛው ላይ ነው ስራችን? ፍሬ ነው የሚታይ ነው። ግን ፍሬው ፍሬ ለመሆን መጀመሪያ ስሩ በደንብ ይይዛል። ስራችን በክርስቶስ ላይ ነው ወይ? በቃ እርሱን ይዘናል ወይ? ፍሬ ነው እኮ አንደበትም ራሱ የአንደበት ቃል ፍሬ ነው። የአንደበትን ፍሬ ትበላለህ ይላል ኢየሱስ ክርስቶስ። እውነተኛ የወይን ግንድ እኔ ነኝ፣ ጫፎች እናንተ ናችሁ፣ በእኔ ብትሆኑ ፍሬ ታፈራላችሁ ብሏል። ስለዚህ ከክርስቶስ ጋር ያለንን ግንኙነት ማደስ አለብን። ማለዳ ማለዳ እሱ አዲስ ነው ወገኖቼ። ትናንትና ማንነቱ የምታውቁት ከሆነ ዛሬ አዲስ ነው እሱ። አዲስ የሆነውን ማንነቱን ማለዳ ተነስታችሁ በቃሉ ውስጥ እዩት። ልባችንን አዲስ ያደርገዋል። ይሰራናል፣ ይሰራናል ወገኖቼ። እና ለአንደበታችን እንኳን ይቅርታ ለማለት እንኳን በጣም ነው የሚከብደን። ዛሬ ዛሬ ይቅርታ ለማለት እንኳን ይከብደናል። ለምን? በቃ ልባችንን በቃ የሞላው የዓለሙ ትምክህት፣ የዓለሙ ትዕቢት፣ የዓለሙ ነገሮች ነው። የትህትናን ነገር፣ የቅንነት ነገር፣ የየዋህነት ነገር የጌታ ቃል አልሞላ። የጌታ ቃል ቢሞላን ጉልበት ይሰጠን ነበር ለይቅርታ እንኳን ይቅርታ ለማለት እንኳን። ስለዚህ ይህንን ጉልበት እንድናገኝ በአለቱ በክርስቶስ ላይ እንድንተከል ይህንን ጉልበት እንድናገኝ መንፈስ ቅዱስ ህይወታችን እንዲቆጣጠረው የጸሎት ሰዎች እንድንሆን፣ የጽሞና ሰዎች እንድንሆን፣ የእግዚአብሔር ቃል አንባቢዎች እንድንሆን። መንፈስ ቅዱስ በቃሉ በኩል ነው የሚነግረን፣ በቃሉ በኩል ነው ኃይል የሚሰራው። የጽሞና ጊዜ ካለን፣ የጸጥታ ጊዜ፣ የእግዚአብሔርን ቃል ለማንበቢያ ጊዜ ካለን፣ ከጌታ ጋር በጸሎት ተገናኝተን ጸጋውን የምንቀበልበት ወይም ደግሞ ወደ ጸጋው ዙፋን የምንቀርብበት ጊዜ ካለን እግዚአብሔር ይፈውሰዋል። ይሄንን ምንጭ ፈውሼዋለሁ ነው የሚለው፣ ይፈውሰዋል። አንደበታቸው በረከሱባቸው አንደበታችን ረክሶ ልንኖር እንችላለን። ግን እግዚአብሔርን ከፍ ባለው ዙፋኑ ላይ እንመልከተው፣ እናዋርድ። አምላክ ነው እግዚአብሔር። እና በእውነት በዚህ ቃል ህይወታችንን እግዚአብሔር እንዲጎበኝ፣ ህይወታችንን እንድንመረምር፣ ቆም እንድንል እንዲረዳን በእውነት እንጸልያለን። ጸጋውን እግዚአብሔር ለሁላችንም ያብዛልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን ሰለሞን። እጅግ ጥልቅ የሆነ ነገር ነው የተማርነው። ምንም የሚጨምርበት ነገር የለም። እዚህ ላይ አጽንኦት ተሰጥቶበታል በደንብ እና እግዚአብሔር ይርዳን። አንደበት እጅግ እጅግ ትልቅ ነገር ነው። ያው መቼም በሶስት ተከፍሎ ነው እዚህ ጋር የተቀመጠው ያየነው፣ እሱንም አብራርቶታል። አምላካችን መንፈስ ቅዱስ የሚገልጥበት ነገር በቃ ለእኛ በሚመች መንገድ እና በምናውቀው ነገር ነው የገለጠው እንጂ መንፈሳዊውን ነገር ስንረዳው ጥልቅና ከዛ በላይ ነው። ግን ያው ለእኛ እንድንረዳው የሆነ ነገር ነውና ሰውነታችንን ሁሉ የሚያሳድፈው አንደበት እንደሆነ ሰይጣንም የሚጠቀምበት ያው የመጀመሪያው ነገር አንደበት እንደሆነ የታወቀ ነው። ስለዚህ ራሳችንን እንድናለማምደው በዚህ ነገር ይገባል። ይህም ደግሞ ሰው በእግዚአብሔር ቃል ውስጥ ሲኖር ልቡን እያሳረፈ ይመጣል። ከዛ በኋላ ከአፉ ከአንደበቱ የሚወጣውን ነገር እንደ እግዚአብሔር እርዳታ መቆጣጠር ይችላል ማለት ነው። ስለዚህ ትልቅ ነገር ነው መንፈስ ቅዱስ ያስተማረን። ቃለ ሕይወት ያሰማልን ወንድማችን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የመንገደኞች ማደሪያን ማን በሰጠኝ? ምላሳቸውን ስለ ሐሰት እንደ ቀስት ገተሩ። በምድር በረቱ፣ ነገር ግን ለእውነት አይደለም። ከክፋት ወደ ክፋት ይሄዳሉና እኔንም አላወቁምና ይላል እግዚአብሔር። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ስለ መልካምነትህ እናከብርሃለን። የዘላለም ወዳጃችን፣ የዘላለም አባታችን፣ የዘላለም አምላካችን እግዚአብሔር ሆይ ዛሬም ከማያልቀው በረከትህ እግዚአብሔር ሆይ ስላደልከን እናመሰግንሃለን። ጌታ እግዚአብሔር ሆይ በእውነት በዚህ ቀን የመደብከው በጀት፣ ለፍጥረት የመደብከው በጀት ስለ ቁርስ፣ ስለ ምሳ፣ ስለ እራት ከዛም በላይ ስለሆነው እግዚአብሔር ሆይ ስለ ዘላለም ሕይወትና ስለ ጥበቃ እግዚአብሔር ሆይ ካንተ የተመደበው በጀት ደርሶናልና ዛሬ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። የጎደለብን አንዳች የለም። ደግሞም ጌታ እግዚአብሔር ሆይ በአንተ መኖርን እግዚአብሔርን መፍራት አስተምራችኋለሁ ተብሎ እንደተጻፈ አንተን መፍራት ስላስተማርከን ዛሬ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። በእድሜያችን ላይ የዚህን ሰዓት እድሜ ስለጨመርክልን ቅዱስ አባት ሆይ ደግሞ ስላስተማርከን ነገር እናመሰግንሃለን። እግዚአብሔር ሆይ በእውነት የማያልቅብህ ነህ። እግዚአብሔር አምላክና አባት ሆይ ለኛ የሚጠቅመውን ነገር ለልባችን የሆነ የሚያሳርፈንን ነገር እግዚአብሔር ሆይ ዛሬም ትናገራለህና እናመሰግናለን። ጌታ ሆይ ባስተማርከን ትምህርት እንድንኖር አንደበታችንን ተረከብ። ጌታ አባት ሆይ አንደበት እሳት ነው ተብሏልና አንተ ካልተቆጣጠርከው ጌታ እግዚአብሔር ሆይ እኛ ልንቆጣጠርበት የምንችል ኃይል ካንተ ካላገኘን እግዚአብሔር አምላክና አባት ሆይ እጅግ ጌታ እግዚአብሔር ሆይ ለአንተ የማይመች ማንነት አለን። ስለዚህም ጌታ አባት ሆይ በዚህ ሰዓት እርዳታህን እንለምናለን። እግዚአብሔር ሆይ አንደበታችንን አንተ ተረከብ። አምላክና አባት ሆይ በአንድ ምላስ መርገምና በረከት አይውጣ። አንተን ካወቅንህ ጀምሮ በአንተ መኖር ከጀመርን ጀምሮ ጌታ እግዚአብሔር ሆይ አንተንና ሌሎችን ጌታ እግዚአብሔር ሆይ በአንደበታችን እንድንባርክ እርዳን። ጌታ እግዚአብሔር ሆይ ይሄንን ጊዜና ይሄንን ሰዓት አሳልፈን ለአንተ እንሰጥሃለን። አባት ሆይ ዛሬ ባስተማርከን ነገር ከዚህ ቀን ባያልፍ አምላክና አባት ሆይ ከዚህ ሰዓት እንዳያልፍ እግዚአብሔር ሆይ ዛሬ አምላክና አባት ሆይ ለውጣችን አንተ እንድትሆን ጌታ እግዚአብሔር ሆይ በአንደበታችን ላይ ጠባቂን አኑር እንደተባለ ጌታ እግዚአብሔር ሆይ በእውነት አንተ ጠባቂን አኑርለት። እግዚአብሔር አምላክና አባት ሆይ አንተ ልጅህን በላክ ጊዜ በመስቀል ላይ እስከ መከራና እስከ ሞት ድረስ በደረሰ ጊዜ አንዳችም አልተናገረም፣ ክፉ ነገርም ከአንደበቱ አልወጣም እንደተባለ ጌታ እግዚአብሔር ሆይ እኛ እንኳን ነክተውን አይደለም ገና ሳይነኩን ጌታ እግዚአብሔር ሆይ ሰዎችን የምንረግም ነን። አባት ሆይ እባክህ ይቅር በለን፣ ከእንዲህ አይነት መንገድ ሰውረን። አምላክና አባት ሆይ በእውነት በለዓም ሊረግም የሄደውን እንኳን ጌታ እግዚአብሔር ሆይ እንስሳዋ ተሽለዋለች። ጌታ አባት ሆይ በእውነት በእስራኤል ላይ መርገምና ሟርት አይሰራም ተብሎ እንደተጻፈ እግዚአብሔር አምላክና አባት ሆይ በእኛ ላይ ሰይጣን ዲያብሎስ የሚያመጣው ጌታ እግዚአብሔር ሆይ ከአንደበታችን የተነሳ ከአንተ እቅፍ እንድንወጣና ከአንተ እንድንለይ በሚገዳደረው ነገር ሁሉ እግዚአብሔር ሆይ በክርስቲያኖች አይሰራም የሚል አዋጅ በውስጣችን በእምነት የምንበረታበት በእኔ ላይ አይሰራም እንድንል እግዚአብሔር ሆይ በዚህ ውስጥ ያሉትን አባቶ አሳልፌ ለአንተ እሰጥሃለሁ። እግዚአብሔር አምላክና አባቶ አንደበታቸውን አንተ ተቆጣጠር። አንደበታቸው ለአንተ እንዲገዛ ጌታ እግዚአብሔር ሆይ አሳልፌ እሰጥሃለሁ። መልካምነት ሁሉ ከእነርሱ ጋር እንዲሆን ጌታ እግዚአብሔር ሆይ በቃልህ እንደተጻፈ በአንተ ታመንኩ ነፍሴን አታውጣት፣ ከሰወሩብኝ ወጥመድ አመፅንም ከሚያደርጉ ሰዎች እንቅፋት ጠብቀኝ ተብሎ እንደተጻፈ ጌታ እግዚአብሔር አምላክና አባት ሆይ ከኛ ወጥቶ አይደለም ከሌሎች መጥቶ እንኳን እግዚአብሔር ሆይ አንደበታችን ለአንተ እንዲገዛ እርዳን። ጌታ አባት ሆይ ይህንን ህይወትና ይህንን ኑሮ እንድንለማመደው እርዳን። አቤቱ ከክፉ ሰው አድነኝ ብሎ ዳዊት እንደተናገረ ቀኑን ሁሉ ለሰልፍ ይከማቻሉ፣ ምላሳቸውን እንደ እባብ ሳሉ ከከንፈራቸው በታች የእፍኝት መርዝ ነው እንደተባለ ጌታ እግዚአብሔር ሆይ እንዴት ክፉና አጸያፊ እንደሆነ በቃል እንደነገርከን ጌታ እግዚአብሔር ሆይ በእውነት ከኃጢአተኞች እጅ ጠብቀኝ ተብሎ እንደተጻፈ እኛም እንዳንመልስ ጌታ እግዚአብሔር ሆይ ከክፉዎች ጠብቀን። አምላክና አባት ሆይ ከክፉዎች የተነሳ ደግሞ እኛም ክፉ ሆነን እንዳንነሳ እግዚአብሔር ሆይ በዚህ አንደበታችን እንድንመርቃቸው አምላክና አባት ሆይ ፈቃድ ይሁን። ይሄንን ህይወት እንድታለማምደን ዛሬ እንፈልጋለን። መንፈስ ቅዱስ ሆይ እርዳን። ዛሬ እርዳታ እንፈልጋለን። በዚህ ያሉትን ሁሉ እርዳቸው ጌታ ሆይ። በእውነት ዘመናችንን ጨርሰናል። ዘመናችንም እኛን ጨርሶታል። እግዚአብሔር አምላክና አባት ሆይ ለአንተ መለየት አቅቶን እስከ ዛሬ ድረስ አለን። አምላክና አባት ሆይ ዛሬ እንለይልህ እባክህ። ጌታ አባት ሆይ እርዳን። አብ ወልድ መንፈስ ቅዱስ ሆይ እርዳን። በዚህ ያሉትን ሁሉ እርዳቸው ጌታ እግዚአብሔር ሆይ። በቀጠሮ የተያዘላቸው ነገር ቢኖር በቃል እንደተጻፈ ጌታ እግዚአብሔር ሆይ በአጠገብህ ሺህ በቀኝህ 10,000 ይወድቃሉ መላእክቱም ስላንተ ያዛቸዋል ተብሎ እንደተጻፈ ጌታ እግዚአብሔር ሆይ ጠባቂን መልአክ እንድታዝላቸው አምላክና አባት ሆይ ከእነርሱ ጋር እንድትሆን ፈቃድህን እንጠይቃለን። በተማርነው ትምህርት ጌታ እግዚአብሔር ሆይ አንተ እንድትከብርበት በዚህ ያሉትን ወንድሞችና እህቶችን ጌታ እግዚአብሔር ሆይ ኑሯቸውን ሁሉ አንተ ተቆጣጠር፣ መንገዳቸውን አንተ ምራ፣ ከእነርሱም ጋር ሁን። መልካምነት ሁሉ እንዲመራን ጌታ እግዚአብሔር ሆይ በእውነት እንጠይቅሃለን። አንደበት እጅግ ከባድ ነገር ነውና ጌታ እግዚአብሔር ሆይ በእውነት እንደ ቀላል አድርገን በሐሜት እንኳን እንኖራለን። ሐሜት ደግሞ ቤተክርስቲያንን የከፈለ ነው። ዛሬም በዓይናችን ዛሬም በጆሮአችን እየሰማን ነው። ከሐሜት የተነሳ ቤተክርስቲያን ተከፍላለች። መጽናት አቅቷታልና መንፈስ ቅዱስ ሆይ እርዳን እባክህ። አቤቱ በክብር ተመላለስ በሕይወታችን፣ በኑሯችን፣ በቤተሰቦቻችን ጌታ እግዚአብሔር ሆይ በቤተክርስቲያናችን በክብር አንተ ስራ። መልካምነት ሁሉ በእኛ ላይ እንዲገለጥ እግዚአብሔር ሆይ እኛነታችንን አሳልፈን ላንተ እንሰጥሃለን። አባት ሆይ ስለምትረዳን ስለረዳህን ደግሞ እናመሰግናለን። ጸሎታችንን ስለሰማህ እናመሰግናለን። ደግሞ ጌታ እግዚአብሔር ሆይ በዚህ ሰዓት ያንተን ክንድ ለሚጠባበቁ ሁሉ ደግሞ እግዚአብሔር አምላክና አባት ሆይ በዚህ በክፉ በዘመኑ በሽታ በተያያዙና አምላክና አባት ሆይ ደግሞ በእውነት በፍርሃት ወይም ደግሞ በጭንቀት ባሉት ጌታ እግዚአብሔር ሆይ በእውነት ክንድህን ላክላቸው። መልካምነትህ ከእነርሱ ጋር ይሁን። ጌታ አባት ሆይ ከዚህ የተነሳ ኑሯቸው ዝሎባቸው ኑሯቸው የከበደባቸው እግዚአብሔር ሆይ መኖሪያ አንተ ነህና እግዚአብሔር አምላክና አባት ሆይ መኖሪያ አንተ የሆንክ ጌታ እግዚአብሔር ሆይ አንተ ነገራቸውን ሁሉ ተሸከም። ጌታ እግዚአብሔር ሆይ መሪያቸው አንተ መሪ ሁናቸው። አቤቱ አሳያቸው፣ ዝለው እንዳይወድቁ ዝለውም እንዳይደክሙ። ደግሞም ጌታ ሆይ በዚህ መልካምነትህ ጌታ እግዚአብሔር ሆይ ይገለጥባቸው ዘንድ በእነርሱ ላይ እግዚአብሔር አምላክና አባት ሆይ መመለስም እንዲሆንላቸው ደግሞ ፈቃድ ይሁን። እግዚአብሔር ሆይ ጸሎታችንን ስለሰማህ እናመሰግንሃለን። መልካምነትህ ከኛ ጋር የሆነ አባቶቻችን አምላክ ቅዱስ እግዚአብሔር እናመሰግንሃለን። ቀሪ ህይወታችንና ኑሯችን ደግሞ ለአንተ አሳልፈን እንሰጥሃለን። ይህችን ምሽት ስለሰጠህን እናመሰግንሃለን። ሌሊቱን ደግሞ አሳልፈን ለአንተ እንሰጥሃለን። ስላደረክልንና ስለምታደርግልን፣ ስለሰማህን ጌታ ሆይ ስላስተማርከንም ለነገሮች ሁሉ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን።